ውስጥ ቤቴን ለቃችሁ ልውጡ። እሺ።
ኡፍ አሳልፈኝ እስኪ አሹ።
ኧረ ወዴት ወዴት?
እንደዚህማ መሆን የለበትም።
ሆኗል። ቤት
ይሄ ነገር በህልሜ ነው እንዴ?
የጠፋ እንደሆነስ እኔ ምን አገባኝ?
ይቅርታ።
ሩታ።
ዶክተሩ በስሪንጅ በሽታ ይወጋት ጀመር እንዴ?
ሰምኛለሽ። ተፈቻ ትፈቼ እኔ ጉዳይ አይደለም።
ሲጀመር እኔ ለሊ ቤት ምን ልሰራ ሄዳለሁ?
አሁን መች ይገባሃል ለራስህ መሆኑ።
አታደርገውም።
አድርጓለች ቅምጥል።
ዴቭን አገባለሁ የሚለውን ቅዠትሽን ተይና ወደ ቤት ተነሽ። ልቀቂኝ ወደዛ። ሰው ከወደቀበት ሲነሳ ያስደስታል እንጂ ያስከፋል እንዴ?
ለዚህ ስራችሁ ዋጋ ትከፍላላችሁ። እሺ? አንቺም አንተም ጠብቁኝ። እሺ?
እና ታዲያ ካልነገርከኝ እኔ ጠንቋይ አልኩልህ በምን አውቃለሁ?
ምን ቤዛ ተፈታች?
ዝም ብሎ ነው የሚጫወቱባት።
እንዴ? ማለት ወንድምሽ አላታ እንዴ?
እሺ እንዴት ናችሁ ባካችሁ?
ስማ፣ ለሊ ቤት የገባኸው አንተ ነህ?
ምን ፈለግሽ ደግሞ? ኧረ እባክሽ ደግሞ ቤቴ ገባ አለች።
ቀልድ አይደለም ዳኒ፣ ተናገር። ባቡር እየፈለገ ነበር። ምንድን ነው ያደረግከው?
እኔ ምንም አላደረግኩም። ባደርግ ደግሞ እናንተም አይመለከታችሁም። እሺ።
እንዴት ነው የማይመለከተኝ? ቆይ ለሊን የሆነ ነገር ስታረጋት ማይመለከተኝ ነው እንደሚመስልህ? ተናገር አሁን።
ልቀቅኝ፣ ወደዛ እንዳትነኪኝ። እሺ እስካሁን ራሱ እንደፈለግሽ ስትናገሪ ዝም ያልኩ ሴት ነሽ ብዬ ነው።
አንተ ምን ማድረግ ነው? ቆይ እዚህ ቆሜ ተገፈትራታለህ?
ዞር በል ወደዛ፣ ልቀቀኝ። እናንተ በማያገባችሁ ባትገቡ ነው የሚሻላችሁ። እሺ አይ ካላችሁ ግን ሁለታችሁንም ዋጋችሁ ነው የምሰጣችሁ።
አረ ና ወገን ስጠኛ። ትሰማኛለህ? ከአሁን በኋላ እሷ መንካት አይደለም ቀና ብለህ እንዳታያትሽ።
ኧረ አረጋጋው በቃ። አመመህ እንዴ?
አይ ደህና ነኝ። ባቡር ጋር ደውይለት።
ብትለቁኝ ነው የሚሻላችሁ። እሺ በማያገባችሁ አትግቡ። አሁን ብቻዬን አይደለሁም።
አንለቅም። ቆይ እያስፈራራ ነው እንዴ?
ፈራችሁም አልፈራችሁም ከኔ ጋር መፎካከሩ አያዋጣችሁም። እሺ።
ትሰማኛለህ? ባቡር ሳይመጣ የትም አትሄድም። እሺ ደውይለት።
ትሰማኛለህ? ከዚህ በላይ ምንም ማድረግ አልችልም።
ስለሰጠኝ ገንዘብ ምንም አይመለከተኝም። እሺ እንደውም ልንገርህ አላውቅም።
እየከርከኝ ነው።
እንደፈለክ ልታስበው ትችላለህ፣ ግን ልንገራችሁ ከዚህ ቤት በ3 ቀኑ እንድትወጡ እፈልጋለሁ። አይ ካላችሁ ግን
ምን ልታመጣ ነው? ትሰማኛለህ? እኔ እንደዚህ ቀልድ አይመቸኝም። እሺ።
ቀልድ አይደለም ጀግናው። ቤዛ መታ ከዚህ ከባሰ መልኩ ከምታስወጣችሁ እኔ ቀድሜ ልንገራችሁ ብዬ።
እሺ አሁኑኑ ከቤት ውጭልኝ።
ሰምኛለሽ? ስለተታገልሽ የምታመጪው ነገር የለም። እስከ ዛሬ እዚህ ቤት ውስጥ ቀብረር ብለሽ ኖረሻል። ከዚህ በኋላ ግን ይሄ ቤት የኔ ነው። ሳትወጂ በግድሽ ከዚህ ቤት ትወጫለሽ። እሺ?
አልወጣም። እሺ እስኪ ወንድ ነሽ ታስወጭኛለሽ። ማነው ወንድ እኔን ከዚህ ቤት የሚያስወጣኝ? እናያለን።
እሱ ያንቺ ምርጫ ነው። ለማንኛውም አንድ 2 ቀን ሰጥቼሻለሁ። በዚህ 2 ቀን ውስጥ ቤቴን አስረክቢኝ። እሺ?
አልወጣም። እሺ አደይ፣ ቆይ ቤዛ ምን እያለች ነው ያለችው?
አላውቅም ለልዬ፣ እኔም እኮ ግራ ገባኝ። ቆይ ምንድን ነው የተፈጠረው?
አንተን ሳይክ እኮ ደስ ስለሚለኝ ነው።
ለምን ሩታ? ቆይ እኔ ማን ነኝ?
የለሊ ዶክተር ነበርክ። በፊት አነጋገርክም ሁሉ ነገርክም ደስ ይል ነበር። አሁን ግን በጣም ተቀይረካል። እንደ በፊቱ አይደለክም።
እንዴ ሩታ፣ እኔና አንቺ እኮ በፊት የሚባል ጊዜ የለንም። በቅርብ እኮ ነው የተዋወቅነው። አትርሽ እንጂ ሩታ። በእርግጥ መጥፎ ልጅ አይደለሽም።